ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
በማንጃ ብሔረሰብ ዘንድ ግርዛት ነውር ነው። እኔ አስተዳደጌ ከማንጃ ብሔረሰብ ጋር ነው። ቤተሰቦቼ አጠቃላይ ከማንጃ ብሔረሰብ ጋር አንድ ላይ ነው፣ አንድ አካባቢ ነው የምንኖረውና ብዙ ባለትዳሮችን አውቃለሁ። በህይወቴ አንድ ማንጃ ትዳር ፈታ የሚለውን ሰምቼ አላውቅም። Still ነው ማለት ነው።
ጨበላ ተብሎ ሊያስገርዙ ሲሉ የልጅቱ አባት እንደው እንዴት ለዚህ ነገር መፍትሄ ይጠፋል? እስኪ እንደው ሮጥ ብዬ ጤና ጣቢያ ደርሼ ልምጣና እዛ መፍትሄ ከሌለው እንደው ልጄን አስገርዛለሁ ብሎ ይዟት መጣ።
እንደሚታወቀው በኢትዮጵያ በተለያዩ አካባቢዎች ለሌላው ዓለም ጭምር የሚያስገርሙ በርካታ ባህሎች አሉ። በአንጻሩ ደግሞ እንደየአካባቢው ሊጎዱ የሚችሉ ድርጊቶች ይከናወናሉ። እነዚህም ጎጂ ድርጊቶችን ለመከላከል ደግሞ Population Media Center የግንዛቤ ማስጨበጫ ስራዎችን በተለያዩ የመረጃ ማስተላለፊያ መንገዶች ይሰጣል። በኢሰራ ወረዳ ስለሚታወቀው ጨበላ የጤና ባለሙያና ቀደም ሲል የወረዳው የሰላምና የጸጥታ ዘርፍ ኃላፊን ማብራሪያ ይጠይቀናል።
ምን ሆንኩ ብለሽ ነው ደግሞ የምታለቅሽው? ወጥ ስሪ ስላልኩሽ?
አይ አይደለም።
እና ምን ሆነሽ ነው?
እናቴ ናፍቃኝ ነው።
ኧረ እባክሽ ቀልደኛ። አሁን አንቺ እናቴ እናቴ የምትይበት ጊዜ አይደለም፣ እራስሽ እናት የምትሆኝበት ጊዜ ነው። አንቺ አሁን ትልቅ ሴት ነሽ፣ የትልቅ ሰው ሚስት ነሽ። አግብተሻል እኮ።
አድማጮች፣ በጉጉት የምትጠብቁት ፀሐይና በረዶ ተከታታይ ድራማ ክፍል 8 በተያዘለት ጊዜ ይስተናገዳል። የሙዚቃ ግብዣም አለን። ያላለቀው ጉዞ ፕሮግራም ትኩረት ከሚያደርግባቸው ርዕሰ ጉዳዮች መካከልም ስለ ሕፃናት ጋብቻ አጭር መረጃ ይኖረናል። ቆይታችሁን በአክብሮት የምጠይቀው ይፍቱ ስራቱጂ ነኝ።
ያላለቀ ጉዞ።
አድማጮች፣ ቀደም ሲል በመግቢያችን ላይ እንደገለጽነውና እንደሚታወቀውም በኢትዮጵያ በተለያዩ አካባቢዎች ለሌላው ዓለም ጭምር የሚያስገርሙ በርካታ ባህሎች አሉ። እነዚህ ባህሎችም የማይዳሰሱ ቅርሶች ተብለው በተባበሩት መንግስታት የባህል የትምህርትና የሳይንስ ተቋም ዩኔስኮ ተመዝግበው ይገኛሉ። በአንጻሩ ደግሞ ከሌላው ዓለም ወደ ኋላ ያስቀሩና ሲሰሙም እጅግ አሳፋሪ የሆኑ ጎጂ ድርጊቶችንም በሀገራችንና በአዳጊ ሀገራት ይከናወናሉ። እነዚህን ጎጂ ድርጊቶችን ለማስቀረት ወይም ለመቀነስ መንግስታዊና መንግስታዊ ያልሆኑ ተቋማት እንደዚሁም ዓለም አቀፍ ድርጅቶች እየሰሩ ናቸው። ድርጊቶቹ ከጊዜ ወደ ጊዜ እየተሻሻሉ ቢመጡም በድብቅ እንደዚሁም ወደ ገጠር አካባቢዎች እየተፈጸሙ ይገኛሉ። እነዚህን ጎጂ ድርጊቶችን ለመከላከል ደግሞ Population Media Center የግንዛቤ ማስጨበጫ ስራዎችን በተለያዩ የመረጃ ማስተላለፊያ መንገዶቹ ይሰጣል። በዛሬው ፕሮግራማችን በኢሰራ ወረዳ ስለሚታወቀው ጨበላ እናነሳለን። ጨበላ ምን ማለት ነው? ጨበላና ግርዛት የሚያያይዛቸውስ ጉዳይ? የ Population Media Center ባልደረባ የሆነው አሸናፊ አራርሳ ከዚህ ቀደም ወደ ዳውሮ ዞን አቅንቶ በነበረበት ጊዜ ጥያቄውን አንስቶ ነበር።
አመሰግናለሁ። ስሜ ቁምላቸው አሰፋ እባላለሁ። በወቅቱ የኢሰራ ወረዳ አገሌ 02 ቀበሌ የጸጥታ ዘርፍ ኃላፊ ነበርኩኝ። ጨበላ በታሪካዊ አመጣጡ የምናውቀው ነገር እንደ ማህበረሰብም እንደ ሀገርም የለም። እንደኛ አካባቢ ግን ጨበላ የሚከሰትበት ጊዜ አለ። በተለይ ህጻናት ከተወለዱ ጊዜ ጀምሮ እስከ 3 ወር በሴትና በወንድ ብልት ላይ በመግል መልክ በትል መልክ የሚወጣ በሽታ አይነት ነው። እኔ በሚሰራበት ቀበሌ ላይ ከተሰጠኝ ከመንግስት ኃላፊነትም ጋርም እንደዚሁም ደግሞ በራሴ ባለኝ አቋምም ግርዛትን በጣም ከሚጸየፉ ሰዎች መካከል አንዱ ነበርኩና አንድ በሚሰራበት አካባቢ የቀበሌ አመራር መዋቅር ውስጥ ያለ አንድ ግለሰብ ልጁን ግርዛት ሊፈጽም እንደሆነ ሴት ልጁን ወሬ ለቀበሌ ጥቆማ ይደርሳል። ጥቆማ በሚደርስበት ጊዜ ይህን ሰው ማስቆም አለብን የሚለውን እንደ ቀበሌ ተወያየን። ማስቆም አለብን፣ የቀበሌ አመራር ሆኖ ሞዴል ሆኖ መታየት አለበት እንጂ ይሄ by the way በቀበሌ ደረጃ አመራር በሙሉ ቃል የገባበት ነው። ምክር ቤትም ያስወሰንነው ጉዳይ ነበር። ሴት ልጅን እያንዳንዱ አመራር እያንዳንዱ የሚመለከተው አካል ግርዛት እንዳይፈጽም በቃለ ጉባኤም የተያዘ ስለነበር እንዴት እንደዚህ ከኛ ጋር ተወያይቶ ውሎ እንደዚህ ሊያስፈጽም ነው በሚል ቀድመን በማለዳው ፖሊስ ማለት በቀበሌ ላይ ያለ ስራ አስፈጻሚ፣ የቀበሌ ሊቀመንበርን፣ እኔም እንደዚሁም በማህበራዊና ኢኮኖሚያዊ ዘርፍ ኃላፊዎች አንድ ላይ በመሆን ደፈጣ ሄደን ተኝተን ልጅቷን ልትገረዝ ሁሉ ነገር ተዘገጃጅቶ ገራዧ መታ በተገኘችበት እዛው እጅ ከፍንጅ ያዝን። ቀጥታ ወደ ጣቢያ መጣን። Interview ነው ያደረግነው የልጅቷን አባት ለምን ተነሳሳ ወይስ ያገኘው ግንዛቤ በቂ ሳይሆን ቀርቶ ነው ለዚህ ያበቃ ምንድነው ሲባል እሱ እንደ ትልቅ ምክንያት ያነሳው ጨበላ በልጄ ላይ ታይቷል ነው። ጨበላ ምንድነው ስንል እሱ የሚሰጠን ትርጉም አልነበረም። ምንድነው ጨበላ ሲል የሚገል በሽታ ነው፣ እንደዚሁ በትል መልክ ከሴት ልጄ ብልት ላይ እየወጣ ነበረ፣ ለዚህ ነው ላስገርዝ የነበረው ምናምን አለ። ይህንን እኛም የምንሰጠው ትርጉም አይኖርም። ይሄንን ቀጥታ ልጅቷን ወደ ጤና ጣቢያ እንውሰድና ሐኪሞች ምን ይላሉ፣ እነሱ በሚፈቅዱ መሰረት ልጅቷ ባትገረዝ ትሞታለች ወይም አደጋ ይከሰትባታል የሚሉ ከሆነ ታስገርዛለች። አይ በመድኃኒት ይመለሳል የሚሉ ከሆነ እዛው ታክማ ትመጣለች። ለዚህ ወደ ሐኪሙ ወሰድን። ሐኪሞቹ ነበሩ። አንድ ላይ አወራን። ስናወራ ሐኪሞቹ ያስረዱን አጠቃላይ ለእኛም ግንዛቤ የፈጠሩት bacterial infection ነው። ይሄ በቀላል መድኃኒት የሚሻል በሽታ ነው እንጂ አሁን እንደሚባለው ለሞት የሚያበቃ አይደለም። ስለዚህ ብሎ መድኃኒት ጽፎ መድኃኒት አዘው ሰጡ። በልጅቷ ላይ አንድ ነገር ቢከሰትስ የሚል እንደ ቀበሌ ኃላፊነት ወሰድን፣ እንደ ጤና ኃላፊ ኃላፊነት ወሰድን፣ እንደ ጤና ባለሙያ ኃላፊነት። ምንም በልጅቷ ላይ የሚከሰት ነገር የለም። እኛም ቀበሌ ላይ አምጥተን ልጅቷ ላይ እኛም ቃል ገብተናል። በልጅቷ በ2 ቀን በ1 ቀን ውስጥ ለውጥ ይመጣል ተብሎ ተነግሮሃል። ከአሁን በኋላ ወስደ አንድ ነገር ብታደርግ አንተም እንደምትጠየቅ ፈርማልን። አስፈረም ነው እንደ ቀበሌ፣ እሱም ፈረመ። እኛም ግንዛቤ ያዝን፣ ወሰደ። ልጅቷ በሶስተኛው ቀን ንጹህ ሆነች፣ ከበሽታው ዳነች። ምንም አይነት አደጋ አልታየባትም። እኔ እዛ ቀበሌ እስካለውና ከቀበሌ ወጥቼ ወረዳ ላይ communication ላይም guide እያደረግኩ በነበርኩበት ጊዜም ልጅቷ እንዳልተገረዘች እያረጋገጥናት የቀበሌው ማህበረሰብ የአካባቢው ማህበረሰብ ግንዛቤ እየፈጠርን ጨበላ ልዩ ምርምር ሊያስፈልግ የሚችል ጉዳይ ነው። እንደኛ አካባቢ ይከሰታል፣ ግን ሳይንሳዊ ትርጉም እየተሰጠው አይደለም። ልዩ ጥናት ይፈልጋል ጨበላ።
ይህን ጎጂ ድርጊት እንዴት በአንድ መንፈስ የተለያዩ መንግስት ተቋማት በጋራ ሆናችሁ ይህን እንደተዋጋችሁ፣ ከዛ በፊት ግን የወሰዳችሁት ስልጠና እሱን ብታነሳለን።
በዚህ በሴት ልጅ ግርዛትና በጎጂ ልማዳዊ ድርጊቶች ዙሪያ ከ Population Media Center ውጭም የሚሰሩ ሌሎች ግብረሰናይ ድርጅቶች አሉ። የሚፈጠሩ ግንዛቤዎች አሉ። ግን more በሴት ልጅ ግርዛት ላይ አተኩሮ እየሰራ ያለው የ Population Media Center ነው። Population Media Center ደስ የሚለው ነገር ቅንጅታዊ አሰራር ላይ በጣም ያተኮረ ነው። አንድ ግለሰብ ለብቻው ምንም አይነት ለውጥ ማምጣት እንደማይችል እና የተቀናጀ አሰራር እና የሚመለከታቸው ባለድርሻ አካላት ተብሎ አንድ በአንድ ተቆጥሮ ስልጠና የሚሰጡበት ሁኔታ በጣም ሰዎችን መነቃቃት እንደፈጠረና ትልቅ ግንዛቤ እንደፈጠረ ነው። ያም ስለሆነ ነው እንደዚህ አይነት ቅንጅታዊ አሰራር አጎልብተን ልንመክተው የቻልነው። ይህ ሴት ልጅን ግርዛት ዞሮ አባትን ይጎዳል፣ እናትን ይጎዳል፣ ማህበረሰብን ይጎዳል፣ የቤተሰብ ጉዳት ነው፣ የሀገር ጉዳት ነው። ስለዚህ ስብዕናው የተሟላ ሴት ልጅ ታስፈልጋለች የሚል ግንዛቤ ነው ማህበረሰቡ የወሰደ። ሴት ልጅ አሁን እንደ ዳውሮ ማህበረሰብ የሚነሳው ያልተገረዘች ልጃገረድ እቃ ትሰብራለች፣ ትበጠበጣለች የሚል ትርጉም ነው የሚሰጠው እንደ አካባቢ ማህበረሰብ ማለት ነው። ስለዚህ እንደኛ አካባቢ እኔም በመንግስት ኃላፊነት ቦታዎች ባለሁበት ጊዜ ላይም እንደ ትልቅ ምሳሌ ማነሳው እንደኛ አካባቢ የማንጃ ብሔረሰብ የሚባላል።
በማንጃ ብሔረሰብ ዘንድ ግርዛት ነውር ነው። እኔ አስተዳደጌ ከማንጃ ብሔረሰብ ጋር ነው። ቤተሰቦቼ አጠቃላይ ከማንጃ ብሔረሰብ ጋር አንድ ላይ ነው፣ አንድ አካባቢ ነው የምንኖረውና ብዙ ባለትዳሮችን አውቃለሁ። በህይወቴ አንድ ማንጃ ትዳር ፈታ የሚለውን ሰምቼ አላውቅም። Still ነው ማለት ነው። ያ ምንድን ነው? ካለመገረዝ የመነጨ የትዳር መረጋጋት ይመስለኛል። እኔ ህፃን ሆኜም አለ ጨበላ፣ ግን ስሙ የገነነ አልነበረም። አሁን ላይ መንግስት የግርዛትን ተቃውሞ እያሰማ ሲመጣ ማህበረሰቡ ደግሞ ሌላ ምክንያትን እየፈጠረ መጣ። ምንድነው? ጨበላ አለ፣ local ተደርጎ የሚታለፍ ነበር። አሁን ግን ትልቅ issue አድርገው እንደ መከላከያነት ግርዛት አትፈጽምም ሲባል ጨበላ ይዞብኛል የሚል መከላከያ በማምጣት አሁን ላይ እየተስተዋሉ ያሉ ነገሮች በጣም deeply ከመንግስትም ከማህበረሰቡም ከባለድርሻ አካላቱም በጣም ግንዛቤና ምርምርን የሚፈልግ ዘርፍ ነው ይሄ ጨበላ የሚባለው። እና የደዋናን ልጅ ልንታደገው የቻልነው ከ Population Media Center ባገኘነው ግንዛቤ ነው። Population Media Center እኔም ባለሁበት በኃላፊነት ቦታዎች ላይ ማህበረሰቡን ሲያመሰግን ነው ማቀው። አሁንም በዛ ልክ አድማጭ ቡድን ተብሎ የሬዲዮ ፕሮግራሞች የሚተላለፉ ፕሮግራሞች በራሳቸው ትልቅ ግብአቶች ናቸው። ለማህበረሰቡ በሚሰማ መልኩ በአካባቢው ቋንቋ የአካባቢ ልጆች ተደራጅተው መልእክት ያስተላልፋሉ፣ ያዳመጡትን ያካፍላሉ። ከዛ ያገኙትን ግብአት እንደገና መልሶ በሪፖርት መልክ ያቀርባሉ። ምን አይነት ለውጥ መጣ የሚለውን ይገመግማሉ። በገበያዎች ላይ በደቦ ቦታዎች ላይ ይዞራሉ፣ ያስተምራሉ፣ ተጽዕኖ ይፈጥራሉ። የሴቶች ማህበር እርሻ ቦታዎች ላይ ይዞራሉ፣ ያስተምራሉ፣ ግንዛቤ ይፈጥራሉ። ሴት ሆና የራሷን ጉዳት ራሷ ስታወራ ደግሞ ሴት ላይ የሚደርሰውን ጫና የመቀነስ አቅሙ በጣም እየጎለበተ የመጣበት ሁኔታ ነው ያለው።
በኃላፊነት በነበርክበት ሰዓት ላይ መረጃ እንዴት ታገኛላችሁ? ምንስ የሰራችሁት ነገር አለ? በወረዳ ደረጃ በተለይ በገጠር ቀበሌዎች ዙሪያ ህግ አካል ማቅረብ፣ እንዲጠየቅ ማድረግ፣ ሌሎች ላይም የመስራት ይህን ጉዳዩን ጨበላ በዘመቻ መልኩ ወይ በየገጠሩ ሄዳችሁበት ነገር አለ? ከ Population Media Center ጋር ሆናችሁ?
ጥሩ ነው። እኛ በወቅቱ በዛ ኃላፊነት ቦታ ላይ በነበርኩ ጊዜ በጣም በ Population Media Center ም አርባ ምንጭ ስልጠና ስንወስድም ልዩ አድናቆት ያገኘ ነው። የምንሰራቸው ስራዎች የሴቶች ማህበር እርሻዎች አሉ፣ ትምህርት ቤቶች አሉ። በትምህርት ቤት ላይ ተቋቋሙ ያላለቀ ጉዞ የሬዲዮ ፕሮግራም የሚያደምጡ አድማጭ ቡድኖች አሉ። እነዚህ ልጆች ናቸው ትልቅ የመረጃ ምንጫችን እና ትምህርት ቤት ተማሪዎች ዘውትር የሬዲዮን ከፍቶ ትምህርት ቤት ላይ ከሚሰራጨው ፕሮግራም ላይ ያገኙት የተማሪዎች ግንዛቤ አሁን እዛኔ ለኛ ጥቆማ የመጣው ከትምህርት ቤት ተማሪዎች ነበር። ከ high school ተማሪዎች አንዱ ነበር የደወለልን መረጃ የሰጠን። ያንንም ትምህርት ቤት ላይ የሰጠነው ግንዛቤ ውጤት ነው ያንን ሊያመጣ የቻለው። ትምህርት ቤት ከአንድ ቤት አንድ ልጅ የሌለው ቤተሰብ የለም። በ high school ደረጃም በመለስተኛ ደረጃም ከአንድ ቤት አንድ ተማሪ የሌለው ቤተሰብ የለም። ያንን የምትይዝ ከሆነ የመረጃ ምንጭን አድማሱን ማስፋት ትችላለህ። The shortest way ተማሪዎችን ማግኘት ነው። ከየትኛውም በላይ የሚቀለው ለተማሪዎች deeply ግንዛቤ መስጠት ነው። እኛ አሁን እዛኔ ስንሰጥ የነበረው ግንዛቤ አንቺ ተገርዘሽ ሊሆን ይችላል፣ ቀጣይ እናትሽ ትወልዳለች፣ ወይም የተወለዱ ልጆች አሉ ያልተገረዙ፣ በእነሱ ላይ በእኔ የደረሰው በእነሱ ይብቃ የሚለውን መስራት ያለብሽ ካንቺ ነው የሚለን ሴት እህቶቻችን ላይ በጣም የግንዛቤ ስራ ሰርተን ነበር። በጣም ታናናሾቻቸውን ታች ያሉ ጎረቤትም ይሁን የራሷን ቤተሰብም ቢሆን ዳግም ቤተሰብ ግርዛት የሚባል አመለካከት ውስጥ እንዳያመጣ በእነሱ ላይ ግንዛቤ ፈጥረን ነበር። ዳል የሚባል አካባቢ ላይ ያለ አድማጭ ቡድን ትልቅ ስራ በወቅቱ ሲሰራ ነበር። አሁን ያለበትን ሁኔታ ባላቅም ኦፋ ላይ ያለ አድማጭ ቡድን ትልቅ ስራ ሲሰራ ነበር። ጉድሙ ላይ ያለ አድማጭ ቡድን፣ ባሌ ላይ ያለ አድማጭ ቡድን በጣም ትልቅ ስራ ሲሰራ ነበር። ገበያዎች ላይ እናቶች በብዛት በሚገኙበት ቦታ ላይ በተለይ ከወንድ አባት ይልቅ እናት ናት ይሄንን ድርጊት በጣም እንዲወገድ ማለት የሴት ልጅ ግርዛት እንዲፈጸም በጣም influence የምታደርገው እናት ናት። እናቶች ላይ ነው በጣም ስንሰራ የነበር ነው። ልጄ ገበያ ላትወጣ ነው፣ ልጄ ከሰው ጋር ላትሳተፍ ነው የሚል push የሚመጣው አብዛኛው እኔ በሰራሁት calculation ከእናቶች ዘንድ ነበር። ስለዚህ እናቶች በብዛት የሚገኙበት አካባቢ ላይ ማህበር ስራ ላይ ገበያ ቦታዎች ላይ እናቶችን ገለል አድርገን ገበያ ቦታ ላይ አስቁመን ለደቂቃዎች የምናወያይበት ጊዜ ነበርና ያ በጣም ትልቅ ለውጥ አሁንም በዛ ልክ ቢሰራ ትልቅ ለውጥ ማምጣት ይቻላል። ይሄ ሀገርን የማዳን ስራ ነው የሚል ግንዛቤ አለኝ።
ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። እኔም።
የኢሰራ ወረዳ የቀድሞው የሰላምና የጸጥታ ዘርፍ ኃላፊ ቁምላቸው አሰፋ ጨበላ ልዩ ምርምርን ያስፈልገዋል፣ በሳይንስም አልተረጋገጠም ቢሉም በስልክ የጠየቅናቸው የወረዳው የጤና ባለሙያ ግን ጨበላ ኢንፌክሽን ነው ይላሉ።
እሺ፣ ወርቅነሽ ተሾመ እባላለሁ። ሰራ ወረዳ ጤና ጥበቃ ጽሕፈት ቤት የእናቶችና ህጻናት ዋና ስራ ሂደት አስተባባሪ። በህብረተሰቡ በእርግጥ ጨበላ ወንዶች ላይ ነው ብዙ ጊዜ የሚከሰተው። ሳይንስ የሚያውቀው እንደዛ ነው። ግን ሴቶች ላይም አለ ብለው ህብረተሰቡ ስለሚያምን አንዳንዴ ያመጣሉ፣ ተቋምም ያመጣሉ። እዛ አካባቢ ላይም ይከሰታል አለ።
ሳይንሱ ግን የሚያምነው ምኑ ላይ ነው?
ወንዶቹ ላይ ነው። ሴቶች ላይ ብዙም vulvovaginitis ተብሎ እዛ genital አካባቢ ኢንፌክሽን ይፈጠራል እንጂ እንደዚህ ጨበላ ተብሎ ወይንም በወንዶች phimosis በመባል ይታወቃል። ሴቶች ላይ ብዙም common አይደለም። አልፎ አልፎ 20% አካባቢ clitoral phimosis ተብሎ ሊከሰት ይችላል። እሱም በጣም adult በሆኑ ሴቶች ላይ ጥናቱ የሚያሳየው እንደዛ ነው።
እድሜያቸው በገፉ ሴቶች ላይ።
እድሜያቸው በገፉ ሴቶች ላይ። ህጻናት ላይ ግን vulvovaginitis በመባል ይታወቃል። እሱን ሰዎቹ ምንድነው ቀጥታ ጨበላ ብለው ይወስዳሉ።
በአጠቃላይ ጨበላ ማለት ምን ማለት ነው ግን?
ጨበላ ማለት በወንዶች ላይ ኢንፌክሽን ነው። ሌላ ምንም አዲስ ነገር አይደለም። የትኛውም የሰውነት ክፍል እንደሚታመም ሁሉ በተለያየ ምክንያት ሊከሰት ይችላል። በተለይ በወንዶቹ። ሴቶች ላይ ግን በንጽህና ጉድለት ይችላል፣ በቆዳ በሽታ ምክንያት ሊሆን ይችላል። የማሳከክ የመቅላት ነገር ሊኖረው ይችላል። ወንዶች ላይ ነው ብዙ ጊዜ የሚከሰተው።
ወደ ሕክምና ተቋማት ይመጣሉ ወይስ በባህላዊ መንገድ ነው የአካባቢው ነዋሪዎች ሕክምናውን የሚያካሂዱት?
ብዙ ጊዜ እዛው ተደብቀው ያስገርዛሉ ሴቶቹንም። አሁን አሁን ግን ያመጣሉ። እንደዚህ በቃ ጨበላ ታማብኛለች ምናምን ብለው ያመጣሉ ቀጥታ። ለዛም ሕክምና ተደርጎላቸው የዳኑም አሉ። አሁን አሁን አለ ግንዛቤው፣ ከበፊት የተሻለ ግንዛቤ አላቸው።
ግንዛቤውን በምን አገኙት?
በትምህርት። አሁን ባላለቀ ጉዞ ብዙ ጊዜ ይማራሉ። እኛም ደግሞ አንዳንዴ ወርደን እናስተምራቸዋለን። ተቋም ሲመጡ ደግሞ አንድ እንደውም እዚህ አገሌ አካባቢ የተከሰተ ነገር ነበረ።
ምንድን ነው እሱ?
ጨበላ ተብሎ ሊያስገርዙ ሲሉ የልጅቱ አባት እንደው እንዴት ለዚህ ነገር መፍትሄ ይጠፋል፣ እስኪ እንደው ሮጥ ብዬ ጤና ጣቢያ ደርሼ ልምጣና እዛ መፍትሄ ከሌለው እንደው ልጄን አስገርዛለሁ ብሎ ይዟት መጣ። ህፃኗ ታከመች፣ ዳነች። ከዛ በኋላ እንደ ምርጥ ተሞክሮ ለአካባቢው ትምህርት እየተሰጣቸው አሁን አሁን ላይ ጥሩ ግንዛቤው አላቸው።
ጨበላው ሲከሰት ከተገረዘች ነው የምትድነው የሚል አመለካከት ነው ያላቸው።
አዎ።
አሁን ይሄንን ከተማ አካባቢ ያሉት ሰዎች ሊረዱት ይችላሉ። ወደ ገጠር አካባቢ ያሉትን እንዴት ትደርሷቸዋላችሁ?
ባለፈው ከፊቲ ጽሕፈት ቤት ጋር በመሆን ታች ወርደን ቀበሌ አካባቢ ወርደን ከጤና ኤክስቴንሽኖች ጋር በመሆን ሰፊ ግንዛቤ ፈጥረናል። አሁን ብዙዎች ያውቃሉ። አልፎ አልፎ እንደው ካልሆነ በስተቀር አብዛኛዎቹ ግንዛቤ አላቸው።
ጨበላው ሲከሰት ግን ምንድን ነው የሚፈጠረው ነገር?
አንደኛ ምልክቶች አሉ። እዛ ቦታው አካባቢ የመቅላት ነገር ሊኖር ይችላል። የማሳከክ ነገር ሊኖር ይችላል። አልፎ አልፎ ሽታም ሊኖረው ይችላል። ምክንያቱም እዛ ጋር ብዙ ጊዜ ኢንፌክሽን ሲኖር የተለየ ሽታ ይኖረዋል እና ያንን እነሱ ደግሞ ስላልተገረዘች ነው ይሄ ነገር የተፈጠረው ብለው ይወስዳሉ። ስለዚህ የመቅላት፣ አካባቢው ላይ የማሳከክ ስሜት፣ ሽታ የመኖር ነገር ይኖረዋል እንደ የትኛውም ቆዳ በሽታ።
ስለዚህ ንጽህና አጠባበቅንም እግረ መንገዳቸውን ይማራሉ ማለት ነው።
አዎ፣ በትክክል።
እንግዲህ እድሜያቸው በገፉ ሴቶች ላይ ነው ይሄ ሁኔታ የሚከሰተውና ህጻናቱ ላይ የሚከሰትበት ምክንያት ከምን አኳያ ነው?
ብዙ ነገር አለ። አንደኛ ከንጽህናም ሊሆን ይችላል። አንዳንዴ አሁን area ው እዛ አካባቢ አራስ ቤት እያሉ ሽንት ይኖራል፣ ካካ ይኖራል። ቦታው ደግሞ ለንፋስም እንትን ያለ ስላይደለ ንጽህናው ካልተጠበቀ ኢንፌክሽን ሊፈጠር ይችላል። ሁለተኛ ደግሞ ቆዳ በሽታ፣ የትኛውም የቆዳ በሽታ ሲኖር ባክቴሪያ እዛ ላይ እንትን ሊል ይችላል እና በ skin infection ምክንያት ሊሆን ይችላል፣ በ hygiene ምክንያት ሊሆን ይችላል እንጂ ቀጥታ ይሄ እንትን ስላለ ስላልተገረዙ ብቻ አይደለም።
እስቲ በአጠቃላይ ለማህበረሰቡ ጨበላ ቢያጋጥማቸው ማድረግ ስላለባቸው ሁኔታ አንቺ መልእክትሽን አስተላልፊልን።
እኔ መልእክት የማስተላልፈው ሴት ልጅ በፍጹም መገረዝ የለባትም። ምክንያቱም ብዙ ነገር ያውቃሉ ህብረተሰቡም። አንደኛ ከወሊድ ጋር ተያይዞ ከደም መፍሰስ ጋር በጣም ብዙ ችግር ሊያጋጥም ስለሚችል እንደዛ አይነት ነገር ቢከሰት እንኳን ወደ ሕክምና ተቋም በፍጥነት በመምጣት ሕክምና አለው፣ ሕክምና እንዲያገኙ ማድረግ እንጂ ሴትን ልጅ ማስገረዝ ተገቢ አይደለም።
እሺ ወርቅነሽ፣ እጅግ አድርጌ አመሰግናለሁ።
ችግር የለውም። አመሰግናለሁ።
ፈጣሪ ሰራኑ ባሬን ዘራ ሕይወት ተፈጥሮ ይዛ ውሏን እንድሆንላት ሚዛን ፈጠረ እኔን። አዎ ነኝ እኔ የቤቴ ጥላ የወገን ነኝ የአገሬ ካስማ።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ። የአገር ካስማ ሴት ነኝ እኔ የበረታው በወገኔ።
ለሀገር አድባር ለምድሪቱ ተስፋ ነችና መንፈስ ብርቱ፣ ተስፋ ነችና መንፈስ ብርቱ።
ጠቢለዩ በማስማማቱ ቂምን ማርከሻ አላት ብላቱ፣ አላት ብላቱ፣ ጥበብ ብልሃቱ አላት ትዕግስቱ ስለ አንድነቱ። ስለ አንድነት እሰብካለሁ፣ ሰላም ፍቅርን ዘምራለሁ።
የተሻለን ነገን ሳልም ሩቅ አስቤ ቅርብ አላድርም።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ። የአገር ካስማ ሴት ነኝ እኔ የበረታው በወገኔ።
Aynne baa xoqqu gaa kawote minna eqqa paccennan kumette ishalada iitabaappe ashshiyaare oottada ne maataa bonchchissiyaare.
ለወገኔ
የእሷነቷ ትርጉማት ፍታ ቅኔ ምንነት ሲገልጽ ይላል መዝገባት። እሷ እናት አገር ሕይወት ትዳር ልጅም ኩራት ፍቅር ማገር የቤት ስጦታም ናት እህት። እናማ ውበት ብለ ውቢት ጀግና ብለ ጀግኒት ክብር ብለ ክብርት አንድ እንዳይቀር ስጣት። የእሷ መውደድ ከታየ ፍቅሯ ሁሉን ካለየ ምነው ታዲያ ዘገየ የኔ እናንተስ የታለ የታለ?
የህፃናት ጋብቻ በኢትዮጵያ በሁሉም ክልሎች በሚባል ደረጃ የሚገኝ ነው። በኢትዮጵያ የፌዴራል ሕግ ለትዳር የሚያበቃው ዕድሜ 18 ዓመት ነው። ከ18 ዓመት በፊት የሚፈጸም ጋብቻ የህፃናት ጋብቻ ይባላል። በእርግጥም በሀገራችን ጋብቻ እጅግ የተከበረና ማህበረሰባዊም ሆነ ሃይማኖታዊ ተቀባይነት ያለው ስርዓት ነው። ላለፉት በርካታ ዓመታት እድሜያቸው ከ18 ዓመት በታች የሆኑ ሴት ልጆች ሲዳሩ እያየን እንገኛለን። እንደዚሁም እንሰማለን። ተምረን እንዳልተማርን ሆነን ብዙ አሳልፈናል። እንደዚሁም ያላቻ ጋብቻ፣ ያለ ዕድሜ ጋብቻ በመባል የዳቦ ስም ስንሰጠውም ቆይተናል። አንዲት ዕድሜዋ ከ18 ዓመት በታች የሆነች ልጅ ላይ የሚደርስ ማንኛውም ጥቃት የልጆች ጥቃት በመባል ይታወቃል። ስለሆነም ከዚች ልጅ ጋር የሚደረግ ጋብቻም የህፃናት ጋብቻ መባል እንዳለበት ብዙ ምሁራን ይስማማሉ። ይህም ህብረተሰቡ የችግሩን አሳሳቢነት በቀላሉ ከስሙ እንዲረዳና ከልጆች ጎን እንዲቆም የራሱ አስተዋጽኦ ይኖረዋል ይላል ማዕከላዊ ስታቲስቲክስ ኤጀንሲ በ2012 ዓ.ም ባወጣው መረጃ። ሴቶች ከገጠር ወደ ከተማ የሚጎርፉበት ምክንያት አንደኛው የህፃናት ጋብቻ ነው። በኢትዮጵያ ገጠሮች ውስጥ ሴት ልጆች የሚዳሩት ገና ህፃን ሆነው ነው። በተጨማሪም ብዙ ሰዎች የሚኖሩት በድህነት ውስጥ ነው። እንዲህ አይነት አካባቢ የምትኖር አንዲት ሴት እድሜዋ፣ አካሏና አእምሮዋ ለጋብቻ ባልደረሰበት ሁኔታ ከቀዬዋ እንድትሰደድ እንደሚያደርጋት ጥናቶች ያመለክታሉ ይላል መረጃው። በታዳጊነት በተጋቡ ልጃገረዶች ብዛት በዓለም አቀፍ ደረጃ ኢትዮጵያ አምስተኛ ላይ ተቀምጣለች ይላል ይህ በ2012 ዓ.ም የወጣው መረጃ እንደሚያስረዳው። በስርጭት መጠን 15ኛ ላይ ትገኛለች። የቅርብ ጊዜ የዳሰሳ ጥናት እንደሚያሳየውም ከ20 እስከ 24 ዓመት የዕድሜ ክልል ውስጥ ካሉ ወጣቶች መካከል 40.3% ሴቶች ሲሆኑ 5% ያህሉ ደግሞ ወንዶች ናቸው። ከ18 ዓመት ህጋዊ ዕድሜ በፊት የተጋቡ ማለት። ዕድሜያቸው ከ20 እስከ 24 ዓመት የሆኑ ወጣት ሴቶች 14.1 በመቶዎቹ ዕድሜያቸው ከ15 ዓመት በታች ሆነው ነው ያገቡት። የኢትዮጵያ ኢኮኖሚ በህፃናት ጋብቻ ምክንያት በየዓመቱ በቢሊዮኖች የሚቆጠር ዶላር ሊያጣ ይችላል። በአንጻሩ የህፃናት ጋብቻን ማስቆም በሴት ልጆች የትምህርት ተደራሽነት ላይ ትልቅ አዎንታዊ አስተዋጽኦ አለው። የሕዝብ ቁጥር እድገትን ይቀንሳል። እንደዚሁም ሴቶች የሚጠበቅባቸውን ገቢና የቤት ውስጥ ደህንነትን ያሳድጋሉ። አድማጮች፣ በማስከተል የምናልፈው ደግሞ ተከታታይ ወደ ሆነው የፀሐይና በረዶ ድራማ ነው። ባለፈው ሳምንት ክፍል 7ን እንደተከታተላችሁት መኮንን እንደነመቤት ምን ላግዝህ ብሎ እንግዳው ጋር ቢሄድም እንግዳው በቅጡ አላስተናገደውም። ወደ ቤቱ ከተመለሰም በኋላ ለጥሩዬ ስለ ሁኔታው እየነገራት ነበር። ስለ እንግዳው ሚስት ብትጠይቀውም እሷን እንዳላያት ገልጾላታል። ጥሩዬም ስለ ልጅቷ የዕድሜ ማነስ እየነገረችው ነበር። ድንገት ግን በመስኮት እንግዳው ወደ እነሱ እየተመለከተ መሆኑን አየችና ለመኮንን ስትነግረው ስለ እነሱ ማሰቡን ትተን እራታችንን እናዘጋጅ ብለው ወደ ውስጥ ዘልቀዋል። እንግዳው ግን በየተራ እየመጡ ምን ልርዳ፣ ምን ላግዝ በሚለው የጎረቤቶቹ ጥያቄ ተማሯል። በዚህ ምክንያት በቅርቡ ቤት ለመልቀቅ አስቧል። እስከዚያው ግን ማንም ቢመጣ በር እንዳትከፍት ለሚስቱ ማለትም ለፀሐይ አስጠንቅቋታል። ዛሬስ ክፍል 8 ይቀጥላል።
አዎ፣ ሌላ ቤት እስከምናገኝ ድረስ ግን ነግሬሻለሁ፣ ለእነዚህ ሰዎች በፍጹም በር እንዳትከፍቺ። ሰማሽኝ አይደል? አንቺ ፀሐይ አትሰሚም እንዴ?
አቤት።
ምንድን ነው ሲያናግሩሽ እንደ ግመል ፍዝዝ የምትዩ? ነቃ ነቃ በይ እንጂ አዲስ ቤት እኮ ነው የገባነው። በቃ ተነሽና ጉድ ጉድ በይ፣ ጓዳ ገብተሽ ራት ስሪ።
እሺ።
ምንድን ነው ግራ ግብት ያለሽ? ቆይ ምግብ መስራት አትችይም እንዴ? ምግብ መስራት አትችይም ወይ? እናትሽ አላስተማረችሽም ወጥ መስራት?
አስተምራኛለች።
እና ሂጂና ስሪያ። ምን ታንገራግሪያለሽ?
ሽንኩርት።
የምን ሽንኩርት?
ሽንኩርት ያስፈልጋል።
ለምን?
ወጥ ለመስራት።
እና ግዢያ። ወጣ በይና ገዛ ገዛ አድርገሽ ነይ።
ከየት?
ከገበያ ነዋ። እናትሽ ከገበያ መግዛት አላስተማረችሽም?
አስተምራኛለች።
ምንድን ነው ልታለቅሺ ነው እንዴ? ቆይ ምን ሆንኩ ብለሽ ነው ደግሞ የምታለቅሺው? ወጥ ስሪ ስላልኩሽ?
አይ አይደለም።
እና ምን ሆነሽ ነው?
እናቴ ናፍቃኝ ነው።
ኧረ እባክሽ ቀልደኛ። አሁን አንቺ እናቴ እናቴ የምትይበት ጊዜ አይደለም። እራስሽ እናት የምትሆኝበት ጊዜ ነው። አንቺ አሁን ትልቅ ሴት ነሽ፣ የትልቅ ሰው ሚስት ነሽ። አግብተሻል እኮ። በይ ነቃ በይ በይ፣ በቃ ገበያ ሄደሽ የሚያስፈልገውን ሁሉ ገዝተሽ ነይ። እንደ ሚስት ተንቀሳቀሽ።
የት ነው?
ምኑ?
ገበያው።
እኔ ምን አውቄ? እኔም እንደ አንቺ ለአካባቢው አዲስ ነኝ። ግን ትንሽ ወጣ ብትይ ሱቅ ታገኛለሽ። ለጊዜው አንድ ሱቅ አይቻለሁ፣ እዛ መታጠፊያው ላይ።
እሺ።
እንኪ ብር፣ የሚያስፈልገውን ሁሉ አንድ ላይ ገዝተሽ ነይ፣ እንዳትመላለሽ።
እሺ።
ቆይ ግን ምን አስቤ ነው? በሩን ዝጊው አንዴ፣ በሩን ዝጊው። እነዛ ሰዎች ውጭ አሉ እንዴ?
እነማ?
የቅድሞቹ ናቸዋ፣ እየተመላለሱ ሲያደርቁን የነበሩት።
አይ ማንም የለም።
አሁን ባይኖሩም ሲያዩሽ ሊወጡ ይችላሉ። ገና እንደ ወጣሽ በወሬ ነው የሚቀባበሉሽ። ያውልሽ በራቸው ክፍት ነው። ይህን የምላሳቸውን አቀባብለው እየጠበቁ ነው ለወሬ። በቃ አምጪው አምጪው ብሩን፣ ራሴ ገዝቼ እመጣለሁ።
ግድ የለም እኔ እገዛለሁ።
አምጪውን እሄዳለሁ አልኩሽ። አንቺ እዚህ በሩ ቆልፈሽ ተቀመጭ፣ የትም እንዳትወጪ። ሰምተሽኛል አይደል?
አዎ።
መጣሁ። በሩን ቆልፈሽ ተቀመጪ ነው ያልኩሽ።
እሺ።
ይኸው ቁልፉን። በሩን ከውስጥ በኩል ቆልፊው። ግን ደግሞ ቆይ ቆይ ቆይ፣ ቁልፉን አምጪው። በሩን ከውጭ ቆልፌው እሄዳለሁ። አንቺ ውስጥ ሆነሽ ጠብቂኝ። መጣሁ።
አድማጮች፣ የዛሬው ፀሐይና በረዶ በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን ድራማውን የተጫወቱላችሁ ደግሞ ብሌን አሊ እንደ ፀሐይ፣ እንደ እንግዳ ደግሞ ሲራጅ ተካ ነበሩ። ሳምንት ክፍል 9 ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራማችን እንግዲህ ቀደም ሲል ስትከታተሉት የነበረውን ይመስላል። አብራችሁን በመቆየት ፕሮግራሙን ስለተከታተላችሁ እጅግ አድርገን እናመሰግናለን። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱጅ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።